ስለ ሞዴል ስዊት ኤፍሬም ያልተሰሙ አምስት ድብቅ ሚስጥሮች። ብዙዎች የአርቲስት ኤፍሬም ልጅና የአርቲስት ዮአዳን ኤፍሬም እህት ስለሆነችው ሞዴል ስዊት ከመላምት በስተቀር እምብዛም እውቀት እንደሌላቸው ግልጽ ነው። ስለ ፍቅር ሕይወቷ፣ ስለ ሀብት መጠኗና ስለ ሌሎች ተራ ጉዳዮቿ ሳይቀር ማንም ስለ ሞዴሏ የሚያውቀው ነገር የለም። ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። በዚህ ቪዲዮ ስለ ስዊት ኤፍሬም የፍቅር ሕይወት፣ የሀብት መጠንና ተዛማች ጉዳዮችን እያነሳን ከውልደቷ እስከ modeling ና የፍቅር ሕይወቷ ድረስ የምናስቃኛችሁ ሲሆን ቪዲዮውን እስከ ፍጻሜው በመመልከት ታማኝና አዳዲስ መረጃዎችን ያገኙ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የኢንስታግራም ገቢ። ሞዴል ስዊት የዝነኛዋ ተዋናይ ዮአዳን ኤፍሬም እህት ስትሆን የ24 ዓመቷ ስዊት የአንጋፋው አርቲስት ኤፍሬም ልጅ በመሆኗ ዝነኛ ለመሆን ብዙም እንዳልተቸገረች ሁኔታዎቿ ያስረዳሉ። ታዲያ ይህች ወጣት ከዩኒቲ ዩኒቨርሲቲ በ marketing ከተመረቀች በኋላ በፎቶ ሞዴልነት መስራት የጀመረች ሲሆን ስራዎቿንም ለማስተዋወቅ ኢንስታግራምን መጠቀም ጀመረች። ከ93 ሺህ የሚልቁ ተከታዮች ያሏት ሞዴሏ ስዊት ኤፍሬም ኢንስታግራም አንዱ የገቢ ምንጯ እንደሆነ በአንድ ወቅት ገልጻ ነበር። የተለያዩ የተቋማትን ምልክቶች፣ የተለያዩ የልብስ ዲዛይነሮች የተጠበቡባቸውን አልባሳት በገጿ አማካኝነት ፎቶዎችን ወይም አጫጭር ቪዲዮዎችን በመለጠፍ ገንዘብ ታገኛለች። ኢንስታግራም ለእኔ ገንዘብ ለማግኘት በደንብ አግዞኛል ትላለች ዝነኛዋ። ከዚህም ባሻገር ስዊት ያላትን የስራ ግንኙነት አድማስ እንድታሰፋ ማህበራዊ ገጹ እድል እንደፈጠረላት ታስረዳለች። ከዚህም በተጨማሪ ከእህቷ ጋር የከፈቱት የዩቲዩብ ቻናል ያላቸው ሲሆን በዛ ላይ ደግሞ የተለያዩ prank ኦችና challenge ኦችን በማቅረብም ይታወቃሉ። በዚህም በርካታ ተከታዮችን በማፍራት የራሳቸው ኦዲየንስን መፍጠር የቻሉ ሲሆን በዚህም በሳምንት ቢያንስ አንድ ጊዜ የተለያዩ አዝናኝ ቪዲዮዎችን በመስራት በቻናላቸው ይጭናሉ። በተለይም በእነሱ የእድሜ ክልል ያሉ ወጣቶች በሚጭኗቸው ምስሎች እንደሚዝናኑ በተደጋጋሚ በአስተያየት መስጫው ሲገልጹ ይስተዋላል። አራተኛ፣ የፍቅር ህይወት። አርቲስት ዮአዳን እህቷን ስዊት በአንድ show ዋቸው ላይ እንዲህ ስትል ጠየቀቻት። ምን አይነት የፍቅር ህይወት ነው ያለሽ? ስዊትም እንዲህ በማለት መለሰች። ታውቂያለሽ፣ ከድሮ ጀምሮ የነበረ ነገር ነው። ከ high school ጀምሮ የነበረ የፍቅር ግንኙነት ነው። አሁንም አለ፣ ወደፊትም ይኖራል። ዮአዳንም መልሳ ሚዜ ብታደርጊ ደስ ይለኛል፣ በቅርቡ የማግባት ሀሳብ ካለሽ ማለቴ ነው ትላታለች። የስዊትም ምላሽ አጠር ያለ ነበር። እንደ እግዚአብሔር ፍቃድ የሆነ ጊዜ መሆኑ አይቀርም፣ እድሜም እየደረሰ ነው አይደል የሚል ምላሽን ሰጥታታለች። ስዊትና ፍቅረኛዋ ከ high school ጀምሮ ፍቅረኛሞች የነበሩ፣ በቅርቡ ባይሆንም ወደፊት ትዳር መመስረታቸው እንደማይቀር፣ ልጆችንም መውለድ እንደሚፈልጉ ገልጸዋል። ስዊት በኢንስታግራም ገጿ እሱን በተደጋጋሚ ያስተዋወቀችው ሲሆን በጣም እንደምትወደው ደጋግማ ስትናገርም ትደመጣለች። የሚመለከታቸው ሰው በመልክ እጅግ መመሳሰላቸውን በማየት መንታ ይመስላሉ ይላል። ባህሪዋ ቶሎ ተናዳጅ የሆነችው ስዊት ኮከቧ ጀሚኒ ባደረሰባት ተጽዕኖ ይሁን በሌላ ስሜቷ ተለዋዋጭ የሆነና አሁን ተናዳ ወዲያውኑ የምትረሳውና የምትረጋጋ አይነት ሰው ነች። ብዙ ሰዎች ስዊትንም ዮአዳንም እጅጉን ቀበጥ ናቸው ሲሉም ሰምተናል። ከዚህ ጉዳይ ጋርም አያይዛ ዮአዳን ቀበጥ የምንባል አይነት ሴቶች አይደለንም። ምክንያቱም ወላጆቻችን ሲያሳድጉን በጣም ብዙ ፈተና አይተውና በብዙ ችግር ውስጥም አልፈው ነው እኛን ያሳደጉን። ስለዚህ ቀበጥነት እኛን አይገልጸንም የሚል ምላሽ የሰጠች ሲሆን ስዊትም ይህን የጁዲን ሀሳብ እንደምትደግፈውና እንዲህ ያሉ አስተያየቶችን በምትመለከትበት ወቅት እጅግ እንደምትናደድም ገልጻለች። ሶስተኛ፣ ከእህቷ ጋር ያላት ቅርበት። የፎቶ ሞዴሏ ስዊት ከ24 ዓመታት በፊት ይህችን ምድር ስትቀላቀል ለእሷ ቅርብ የነበረችው የ3 ዓመት ታላቋ ዮአዳን ነበረች። የእህትማማቾች ቅርበት በተለይም በጥቂት ዓመታት ልዩነት ከሆነ እጅግ የጠበቀ ቁርኝት ሊኖራቸው እንደሚችል ቢገመትም የእሷና የታላቅ እህቷ ግን እጅጉን የተለየ እንደነበር ወላጆቻቸው ይመሰክራሉ።
በተለይም በአንድ ትምህርት ቤት ውስጥ የመማር እድል ስለነበራቸው በቤትም ከቤት ውጭም የነበራቸው ቅርርብ የጠበቀ መሆን እንደጀመረ ስለ ግል ጉዳያቸው ከመወያየት ከመመካከር አልፎ የመንቶች ያክል በአለባበስ ስታይላቸው ሳይቀር የሚመሳሰሉበት ጊዜያት ጥቂት የሚባል አልነበረም። ይህ ቅርርባቸው በተለይ ወደ ወጣትነት እየገቡ በነበረበት ወቅት ላይ እጅግ እንደጠቀማቸው ራሳቸው እህትማማቾቹ የመሰከሩ ሲሆን ከልጅነታቸው ጀምሮ ያዳበሩት ነፃ የሆነ የሀሳብ ፍሰታቸውና ነገሮች ላይ በግልጽ የመወያየት ልምዳቸውን ተጠቅመው ፈጽሞ የሚታለፍ ያልመሰላቸውን ጊዜያት ማለፍ እንደቻሉ በአንድ ወቅት ሲናገሩ ሰምተናል። ስዊት በተለይም ስለ ውድ እህቷ ዮአዳን ስትናገር ከታላቅ እህትም በላይ ከፍ ባለ ማዕረግ እንደምትመለከታት፣ ለእሷ በማንም የማይተካ ፍቅር እንዳላት ትናገራለች። በእርግጥ የዩቲዩብ ቻናላቸው ላይ ሲስቁና ሲጫወቱ ያያቸው ሰው ምን ያህል በፍቅር እንደሚኖሩ ቢገምትም እነሱ ግን በቀን ለበርካታ ጊዜያት እንደሚጋጩና አንዳቸው አንዳቸው ላይ እንደሚጮሁ ነገር ግን ወዲያው ረስተውት ወደ ቀድሞ ጨዋታቸው እንደሚመለሱ ተናግረዋል። ስዊት አሁን የምትኖረው ከታላቅ እህቷ ጋር ሲሆን እኛም አይለያቸው እያልን ወደ ቀጣዩ እውነታ እናሻግራችሁ። ሁለተኛ፣ ወደ modeling የገባችበት አጋጣሚ። ሞዴል ስዊት ወደ modeling ኡ ዓለም የተቀላቀለችው በቅርብ ቢሆንም በምትለቃቸው ውብ የሚባሉ ፎቶዎች ተፈጥሮ በለገሰቻት ረቂቅ ውበት የተነሳ የወደፊቱን የኢትዮጵያ modeling ኢንዱስትሪ ከሚያሳድጉና የተሻለ ስራን ይዞ ይመጣሉ ተብለው ከሚጠበቁ እንስቶች መካከል አንዷ መሆኗን በመነገር ላይ ነው። ታዲያ ይህቺ ዝነኛ ወደ modeling ኡ መሳብ የጀመረችው ገና ልጅ ሳለች ነበርና በልጅነቷ የምታያቸው የ fashion show ዎችና ፊልሞች በእሷ ላይ ባደረሱት ተጽዕኖ የተነሳ ልክ show ላይ ያየችውን የአካል እንቅስቃሴ በማስመሰል ለወላጆቿ እያሳየች ካደገች በኋላ ወደ ኢንዱስትሪው ለመግባት የራሷን ጥረት ታደርጋለች። ከሷ አስቀድመው ወላጅ አባቷና የምትወዳት እህቷ ወደ ፊልሙ ኢንዱስትሪ ገብተው ስለነበር ለእሷ የ modeling ኡን ዓለም መቀላቀልና ማስታወቂያዎችን ለመስራት መንገዱ ቀላል ሆኖላታል። በህዝብ ዘንድ በስፋት ያስተዋወቃትም ይኸው ያለምንም ዋጋ ያገኘችው በዙሪያዋ ያሉ ሰዎች እውቅና እንደሆነ ራሷ ትመሰክራለች። ይህንን ሙያ ስትቀላቀል ገና የመሰናዶ ተማሪ የነበረች ቢሆንም በዛ ሙያ ውስጥ እውቅናንና ረብጣ ብሮችን ማግኘት እንደቻለች ይታወቃል። ከዚህ በተጨማሪ የ fashion designer ለመሆን በሂደት ላይ ያለች ሲሆን ውድ እህቷን በዚህ ዘርፍ ሰፋ ያሉ ስራዎችን መስራት ላይ እንደሆነች ተናግራለች። አንደኛ፣ ትውልድና እድገት። ወላጆቿ በሴት ልጃቸው ፍቅር ክንፍ ብለው ባሉበት ወቅት ከዛሬ 24 ዓመት በፊት ይችን ዓለም የተቀላቀለች ሲሆን በፍቅርና በመተሳሰብ ከተንበሸበሸ ቤተሰብ ውስጥ ድልቅቅ ያለ ኑሮ መኖር ጀመረች። እሷ ስትወለድ የ3 ዓመት እህት የነበረቻት ሲሆን ይህችን ዮአዳን የተሰኘች ውድ እህት በማግኘቷ ደግሞ ልጅቷ ይበልጥ ጣፋጭ መሆንን ትጀምራለች። እኔና እህቴ እጅግ ጠንካራ የሆነ ግንኙነት ከልጅነታችን ጀምሮ ስለነበረን ብዙዎች ይገረሙብን ነበር። እህቴ እህት ብቻ ሳትሆን የቅርብ ጓደኛዬና ወዳጅም ጭምር ነች ትላለች ስዊት ስለምትወዳት እህቷ ስትናገር። ታዲያ በርካታ ቁጥር ካለው ቤተሰብ የተገኘችው የአርቲስት ኤፍሬም ልጅ ስዊት እርሷንና እህቷን ዮአዳን ኤፍሬምን ጨምሮ ሰባት የቤተሰብ አባል ካለው ቤተሰብ የተገኘች ነበረች። ይህቺ ተወዳጅ ሞዴል ትውልድና እድገቷ በመዲናይቱ አዲስ አበባ ሲሆን ትምህርቷንም ናዝሬት ካቶሊክ የሴቶች ትምህርት ቤት ተምራለች። አስከትላም ከዩኒቲ ዩኒቨርሲቲ በ marketing የትምህርት ዘርፍ ጥሩ በሚባል ውጤት ዲግሪዋንም ጭናለች። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲደርሷችሁ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መስጫው በኩል ያደርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። ሰላም።